ብሔርተኝነት ifatti
በመስኖና ቆላማ አካባቢዎች ሚኒስትር ዴኤታ በዶክተር ብርሃኑ ሌንጂሶ የተጻፈ ብሔርተኝነት የተሰኘ መጽሐፍ በአድዋ ድል መታሰቢያ ተመርቋል። በምርቃት መርሃ ግብሩ ላይ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር፣ ከፍተኛ የፌዴራልና የክልል የስራ ኃላፊዎች፣ ምሁራን፣ አንጋፋ የፖለቲካ ሰዎች፣ አርቲስቶች፣ አትሌቶችና እንዲሁም የተለያዩ እንግዶች ተገኝተዋል።
ብሔርተኝነት ifatti galma Paan Afrikaa Aduwaatti eebbifame.
የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ብሔርተኝነት የተሰኘው መጽሐፉ አሁን ያለችውንና የወደፊት ኢትዮጵያን የሚያሳይ ሰነድ ነው ሲሉ ገልጸውታል።
መጽሐፉ ለአሁናዊም ሆነ ለወደፊቱ የሀገራችን ሁኔታ ጠቃሚ ሰነድ ነው። መጽሐፉን ለማየት ሞክሬያለሁ። ጠቃሚ ሰነድ ነው። ስለ ብሔርተኝነት define የምናደርግበትና የምንረዳበትን መንገድ በሚገባ የገመገመ መጽሐፍ ነው። ግምገማም አለበት መጽሐፉ። It's not only sociological ብቻ አይደለም፣ philosophical ነው፣ political economy ነው፣ history አለበት። የሀገሮችን ሁኔታ ገምግሟል። ብሔርተኝነት በዓለም ደረጃ ምን አይነት concept እንደሆነ ለማሳየት ሞክሯል። ስለዚህ በጣም ተደክሞበታልና ዶክተር ብርሃኑ ብዙ ምልከታዎች አይቷል፣ ምርምር አድርጓል፣ ትዝብቱን አሳይቷል። ጥልቅ ጽሁፍ ነው።
በአሁኑ ወቅት በሀገሪቱ የብሔርተኝነት አስተሳሰብ በሁለት ጎራዎች ተከፍለው ይታያል ሲሉ አፈ ጉባኤው ገልጸዋል። በተለይም የነጠላ ትርክቶችን በመቅረፍ የጋራ ሀገርን ለመገንባት የሀገራዊ ምክክር ጉዞዎች በኢትዮጵያ ተጀምረዋልም ብለዋል።
በነጠላ ትርክት ላይ የቆሙና ያልተገሩ የብሔርተኝነት እንቅስቃሴዎች በዓለም ደረጃም ሆነ በአገራችን ከፍተኛ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ውድመቶችን ያደረሱ መሆናቸው ለሁላችን የቅርብ ጊዜ ትዝታችን ነው። ኢትዮጵያ ዛሬ ሁሉንም ዜጎቿን በእኩልነት በፍትሐዊነት እንድታስተናግድ፣ ለሚመጣው ትውልድ የተሻለ ሀገር ለማስረከብ ከወዲሁ መነጋገር፣ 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 ሁሉም ራሱን የሚያይባት ሀገር ለመገንባት የሚያስችል ህብረ ብሔራዊ ብሔርተኝነት ማዳበር ያስፈልጋል። ሆን ብሎም ስምምነት ላይ ለመድረስ ጊዜ ወስዶ በተረጋጋ መንፈስ መወያየት፣ መደራደርና መነጋገርን ይጠይቃል። ለዚህ ሁሉ ደግሞ ጥሩ መድረክ ሀገራዊ የምክክር መድረክ ነው።
የመጽሐፉ ባለቤት የመስኖና ቆላማ አካባቢዎች ሚኒስትር ዴኤታው ዶክተር ብርሃኑ ሌንጂሶ የመጽሐፉ ዝግጅት እስከ ህትመት ድረስ 5 ዓመታትን እንደወሰደ ገልጸዋል። የብሔርተኝነት ሀሳብን በሚዛናዊነት በማሳየት ለሀገር አንድነት በጋራ መስራት እንደሚችል የሚያመላክት ነው ብለዋል። ብሔርተኝነት የተሰኘው መጽሐፉ።
የመጽሐፉ ዓላማ አንድም ብሔርተኝነት ጠንካራና ቋሚ የፖለቲካ ኃይል መሆኑን በማሳየት አመለካከቱን ከጭፍን ጥላቻና ፍራቻ እንዲሁም ከገነነ ፍቅርና ጋሻ ጃግሬነት አክሞ ማዳን፣ በሚዛኑ እንድናይ ለማድረግ ነው። ከስሜት ለማላቀቅ ነው። ይሄን ማድረግ ከቻልን ደግሞ አመለካከቱ ለሀገር አንድነት፣ ለሰላም፣ ለብልጽግና የሚኖረው አስተዋጽኦ እጅግ በጣም ከፍተኛ ይሆናል የሚል እምነት ይዤ ነው ማለት ነው ወደዚህ መጽሐፍ የመጣሁት።
መጽሐፉ በ15 ምዕራፎች አምስት ዋና ዋና ክፍሎች የተከፈለ ሲሆን በአማርኛና በኦሮምኛ ቋንቋዎች የታተመ እንደሆነም ተገልጿል።